ሰላም ሰላም፣ ጤና ይስጥልኝ። Hey፣ ሜሉ ነኝ። እንግዲህ ከሜሉ ቻናል አቶ መንሱርን ይዤላችሁ መጥቻለሁ። ባለ ሱፉን፣ ባለ ሽቶውን፣ ባለ ጉቺውን ይዤላችሁ መጥቻለሁ። መንሱር ጀማል እንግዲህ እንደሚታወቀው ከወደ ጅማ መስመር ነው ተወልዶ ያደገው። በቾ የምትባልበት ቦታ ነው የተወለድኩት የገጠር ከተማ ላይ ብሏል። ከዛም ባሻገር ደግሞ ያው ወደ ከተማ የገባበት ሁኔታ፣ ገጠር ላይም ትዳር መስርቶ እንደነበረ፣ ከትዳር አጋሩ ጋርም አንድ ልጅ እንዳለው፣ ጾታውን ግን አልገለጸም። ያው አንድ ልጅ እንዳለው ተናግሯል ማለት ነው። እንግዲህ መንሱር ጀማል በተለያዩ ሀገራት ተንቀሳቅሶ ሰርቷል። እንግዲህ እንደምታውቁት ቢትኮይን ስራ ከሀገር አንዱ ሀገር ላይ ነው የሚሰራው። ኢትዮጵያው ላይ ያው ቢትኮይን ተከልክሏል፣ ህገወጥ ነው ተብሎ ያው መንግስትም ስለማይፈቅድ ቢትኮይን ተከልክሏል ማለት ነው። እንግዲህ ቢትኮይን ብዙዎቹ ተጠቃሚ ሆነዋል። ልክ እንደ መንሱር ጀማል። መንሱር ጀማል ዛሬ M የገባበት ምክንያት የስራው ምንጭ የነበረው ቢትኮይን እንደሆነ አሳውቋል ማለት ነው። እንግዲህ ያው active ለሆናችሁ ሰዎች ቢትኮይን ብትሰሩ ተጠቃሚ ትሆናላችሁ እንደሱ ብዬ አስባለሁ። እንግዲህ ኢንዶኔዥያ ውስጥም የተለያዩ ሀገራትም እንደኖረ ጠቆም አድርጎ አልፏል። እንግዲህ ላንተ ምንድን ነው ተብሎ አንዳንድ ጥያቄዎች በቀረቡለት መሰረት፣ ለጥያቄዎቹ ምላሽ በሰጠበት መሰረት እንግዲህ መንሱር እኔ ሰርግ ደጋፊ አይደለሁም ብሏል። እንግዲህ ፍቅረኛ አለህ ለሚለው ፍቅረኛ የለውም መንሱር። የለኝም ማለት ኑና ጥበሱኝ ማለት አይደለም። በነገራችሁ ላይ እንግዲህ ሰርግም አልፈልግም ብሏል። እንግዲህ ኒካ አስሬ ቀጥታ ወደ ጋብቻው መሄድ ነው ብሏል። በዚህ ላይ እንግዲህ አስተያየት ሊኖራችሁ እንዴት ባለሀብት ሆኖ ሰርግ አይደግስም ልትሉ ትችላላችሁ። መንሱር ግን ሰርግ አልደግስም፣ እኔ ብመኝም ሰርግ እንዲኖረኝ የምፈልገው በቲቪ እና በዩቲዩብ በማንኛውም እንትን ላይ live እንዲለቀቅልኝ ነው የምፈልገው። ነገር ግን ይሄንን ስፈልግ የምታገባኝ ሴት ናት ይሄንን አድርጋ ልታገባኝ የምትችለው ብሏል። እና ግን እኔ ራሴን ገንዘብ አውጥቼ አልደግስም፣ በገንዘቤ ሀሜትን አላተርፍም ያለ ሰው ነው። እንግዲህ ምክንያቱም ሀሜት ሲባል ላለባበስ እንዲሁም ደግሞ የእድሜ ኤጆችህን፣ መልክህን፣ ወፈረ ቀጠነ የሚለውን ነገር ሀሜት መሰብሰቢያ ነው የሚለውን ነገር ጠቆም አድርጎ አልፏል። እኔ የምደግስበትን ብረዳበት መሰረታዊ ነገሮችን ባሟላበት የሚል ሀሳቡን ሰጥቷል። እንግዲህ ከዚህም ላይ አንዱ እና አንዱ ቤተሰቦቹን እንዲሁም ደግሞ ሃይማኖቱ ላይ ያለው አቋም ደስ ይላል። የየትኛውም እምነት ተከታይ ብትሆኑ እምነታችሁ ላይ ጥሩ አመለካከት ካላችሁ ያው ጥሩ ነገር ይገጥማችኋል ብዬ አስባለሁ። ይህ የኔ አስተያየት ብቻ ሳይሆን በማንኛውም አጋጣሚ ጥሩ ለመሆን ሞክሩ። የሆነ አጋጣሚን ተጠቅማችሁ ብቻ ሰዎችን፣ በዙሪያችሁ ያሉ ሰዎችን ማስቀየም እንዲሁም ደግሞ ማታለል ምናምን ነገር ይደብራል። ያ ነገር ከሚሆን የሆነ ለራሴ ልመርበት እኔ አምሬ የሚለውን ነገር ያው ከማንም ሰዎች ጋር ተገናኝቼ ስለያይ ጤነኛ በሆነ መንገድ ተነጋግረው አውርቶ በሚፈታ ደረጃ ነው ብሏል እና አቶ መንሱር። መንሱር እግዚአብሔር ይስጥ። ሴቶች አርፋችሁ ተቀመጡ። ሰርግ ሰርግ የምትሉ መንሱር ያገባኛል ብላ ጠብቁ ሴቶች ሁላ በቃ ተስፋ ቁረጡ። መንሱር ሰርግ አይፈልግም። ዝም ባለ እንትን ነው ማግባት የሚፈልገው። እንግዲህ ወደፊት ከትዳር አጋሬ ጋር መዝናናት የምፈልገው ሲሸል የምትባል ከተማ ውስጥ ነው መዝናናት የምፈልገው። ወደፊት የማገባሽ ሴት እዚህ ሀገር ነው ይዤሽ የምሄደው ብሏል። እንግዲህ የመጀመሪያ ጫጉላ ስርስሩን እዛ ነው የሚያደርገው ማለት ነው። መንሱር አደራ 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 ቪዲዮ እንድትለቅልን እኛም ዩቱብ እንድንሸቅልበት። ወይኔ አንቺ ዝም በይ። Okay፣ ሰው አለ፣ እየተረባበሽን ነው ቪዲዮ የምንሰራው። እንግዲህ በነገራችን ላይ የሆነው ሆነና እንግዲህ ወጣቱ ባለ M ያለውን አመለካከትም እንዲሁም ብዙ ሰዎችም support ያደርጋል። በነገራችሁ ላይ ሀብቱን ብቻ እየተጠመቀው ሳይሆን ለራሱ ሰዎችንም ያግዛል።
ያው በእይታ በሚታይ ደረጃ ያግዛል ማለት ነው። ብዙ ወጣት ልጆችንም በ social media ላይ እንዲህ መጽሐፍ ማተም፣ ሙዚቃቸውን መስራት፣ የቤት ኪራይ ይከፍልላቸዋል። ለእያንዳንዶቹ ለተወሰነ ጊዜ ይከፍልላቸው። በቃ ይህ ነገር በቃ ማለት ሰዎች ተቸግረው ስናይ support ስናደርጋቸው አቅማችን በሚችለው መልኩ አሪፍ ነው እላለሁ ማለት ነው። ውድ ቤተሰቦቼ ስለተከታተላችሁኝ ስላዳመጣችሁኝ በጣም አመሰግናለሁ። ለዛሬ የነበረኝ ፕሮግራም ይሄንን ይመስላል። በቀጣይ ጊዜ እንግዲህ አዲስ ነገር ሀሳብ ሲኖር ይዤላችሁ እመጣለሁ። ለዛሬ የነበረኝ እንግዲህ ይሄንን ይመስላል። Bye bye። ቀሪውን እንግዲህ የመንሱርን ፎቶ እየተጋበዛችሁ በሙዚቃ ኮምኩሙ እላለሁ።